እንዴት እንስራ ነው ዛሬ የማሳያችሁ። ከዚህ በፊት ክፍል አንድ የተወሰነ part እንዴት መስራት እንዳለብን ለመስራት ሞክሬያለሁ። አሁን ላይ የማሳያችሁ ደግሞ እንዴት from the scratch እንዴት እንሰራለን ነው። ስለዚህ ቅድም እንደነገርኳችሁ ስለምናዘጋጀው ነገር ምስል ወይም ቪዲዮ ከቪዲዮአችን ላይ ምስል ቆርጠን መውሰድ እንችላለን፣ ወይም ደግሞ ከዩቲዩብ ከተለያዩ site ኦች ላይ download አድርገን መጠቀም ይኖርብናል ማለት ነው። ስለዚህ ዛሬ የመጀመሪያው ስራ የሚሆነው Photoshop ኣችን ላይ new file ሄደን new እንላለን። Then thumbnail 1920 በ1080 ነው መዘጋጀት ያለበት። 1920 በ1080 ማለት የአንድ ቪዲዮ full HD size ነው ማለት ነው። ስለዚህ የዚህን ርዕስ thumbnail እለዋለሁ። Thumbnail የሚል title ሰጠሁት። Then resolution ኑን እናንተ እንደፈለጋችሁ ተጠቀሙ። 300 ማድረግ ትችላላችሁ፣ 200 RGB መሆኑ ሚዲያ ላይ የምትሰሩ ስለሆነ ዩቲዩብ ላይ የሚሆን ከሆነ RGB አድርጋችሁ then create ትሉታላችሁ። ይህ thumbnail ኣችን የምናዘጋጅበት canvas area ነው ወይም ደግሞ የምንሰራበት area ነው ማለት ነው። ከዚህ በኋላ ከኢንተርኔት download አድርገን ያመጣነውን ምስል እናስገባለን ማለት ነው። Download አድርገን ያመጣነውን ምስል ለማስገባት እንሞክራለን። Then ምንድን ነው የምናደርገው? ይህንን ምስል እዚህ ጋር download አድርጌ ከኢንተርኔት ላይ አምጥቻለሁ። ይህን ምስል አመጣና መሀል ላይ ለቀዋለሁ ማለት ነው። መሀል ላይ አስገባዋለሁ። Then enter እለዋለሁኝ። አሁን የምንፈልገው ልጅቷን ብቻ ነው፣ ልጅቷን ብቻ ነው። Then እዚህ ጋር ይህ ነጭ የሆነውን color Alt plus backspace፣ ቆየት ባሉ tutorial class ኦች ላይ ስለ shortcut ኦች ነግራችኋለሁ። Alt plus backspace አደረግኩ ማለት ነው። እኔ አሁን የምፈልጋት የዚችን ልጅ ምስሏን ብቻ ነው የምፈልገው። ስለዚህ እዚህ የ object selection tool ላይ መጠቀም ትችላላችሁ። የኔ Adobe Photoshop 2022 ላይ አዲስ የመጣ object selection tool የሚባል አለ። በእሱ ነው የምሰራላችሁ። እናንተ ደግሞ ቆየት ያሉ የ Photoshop version ኦች የምትጠቀሙ ከሆነ በ quick selection tool select ማድረግ ትችላላችሁ። እኔ እስከዛው በዚህ ድረስ ልስራ ማለት ነው። ስለዚህ picture ኦችን እንዴት select ማድረግ እንዳለብን ቆየት ያሉ tutorial ኦችን ገብታችሁ ማየት ትችላላችሁ። Then select አድርጎ ጨርሶልኛል። ከጨረሰልኝ በኋላ ምንድን ነው የማደርገው? ይችን minimize ላድርጋት። Minimize የማደርግበት video recorder ስለያዘብኝ ነው። ሌላ ምንም ሚስጥር የለውም። እዚህ ጋር የምታዩት video recorder ነው። Record የማደርግበት እንዳይዝብኝ ፈልጌ ነው። Then እዚች ጋር መጣና በዚች icon layer mask click አደርገዋለሁ ማለት ነው። Then እመልሰዋለሁ ወደ ነበረበት። እንደምታዩት ምስሉ በዚህ መልኩ ተቆርጦልኛል ማለት ነው። Background ኡን አጥፍቻለሁ ማለት ነው። በቀላሉ አጠፋው ማለት ነው። አሁን ይህን thumbnail አንደኛ የት ጋር ላስቀምጠው ነው? Thumbnail ስታዘጋጁ የትኛው ቦታ ላይ ላስቀምጠው ነው? ሰዎች እንዲጓጉ በየትኛው ቦታ ላይ ላድርገው ነው? Then በዚህ መልኩ ላደርገው እችላለሁ። ከዛ በፊት ግን እዚች ጋር double click አደርጋትና ስትሮክ ልጨምርበት፣ እንደዚህ አይነት stroke። Then ይህን stroke value ን color ኡ ነጭ ነው። ከፈለጋችሁ እናንተ ቢጫ ማድረግ ትችላላችሁ። የፈለጋችሁትን color መጠቀም ትችላላችሁ። ነጣ ማድረግ ትችላላችሁ። Then እዚህ ጋር stroke ኳን size ዟን መቀነስ፣ ስትሮክ ሰጣሁት። ይህን ስትሮክ ሰጥቼ 7 አካባቢ ስትሮክ ሰጣሁት። Okay አልኩት። Then stroke ነው የጨመርኩበት። ስትሮክ ጨመርኩኝ። ከዚህ በኋላ የምንሰራውን text እያመጣን ማስገባት ነው ማለት ነው። Then ይህን ምስል እንደዚህ ያደርግና then አሁን ምንድን ነው የምናደርገው? Word ላይ በአማርኛ የተጻፈ text አለኝ። እሱን ጽፈውና thumbnail እንዴት እንሰራለን የሚል ነው። ለ YouTuber ኦች በአማርኛ ይላል። Then አመጣና type አረጋለሁ። እዚህ ጋር paste አረገዋለሁ። Copy paste select all አረገውና እዚህ ጋር ተመሳሳይ background color ስላለኝ ነው። ስለዚህ ነጭ አረግለታለሁ ማለት ነው። Then okay እለዋለሁ። አማርኛ ስለሆነ እዚህ ጋር font መርጥለታለሁ። አማርኛ font መርጥለታለሁ። አሁን እዚህ background ላይ ጠቆር ያለ color ቢሄድ ጥሩ ነው። ወይም ደግሞ እንደዚህ ወይም ቢጫ color ብዙውን ጊዜ ወደ food ስለሚያደላ Alt plus backspace፣ then እንደምታዩት ለሁለት አረገዋለሁ። ይችኛዋን ብቻ ከፍ አረጋታለሁ size። Then select all አረገውና text ኤን እዚች ጋር እመጣለሁ። ይች icon ላይ then gap ኡን እቀንሰዋለሁ። እሺ፣ ይቺ ላይኛዋን ትንሽ size ልቀንስለት 35። እሺ፣ Then የዚህን color ከእሷ color ላይ ልውሰድ ወይም ደግሞ okay ነጭ ይሆናል። Then double click አረግበትና drop shadow ልስጠው። Drop shadow angle ኡን 15 ዲግሪ አካባቢ ላርገውና okay እንደዚህ ያደርጋለሁ። Then opacity ልቀንስለት ትንሽ። Okay፣ 40 አካባቢ opacity ትሰጡታላችሁ። Then አሁን አንድ text ጨምራለሁ። Alt plus drag ስታደርጉት ሁለት ያደርግላችኋል። ይሄኛውን ጥያቄ ምልክት ብቻ ነው የምፈልገው። ተመቻችሁ ቦታ ላይ ታደርጉታላችሁ። እዚህ ጋር text ኤ መብዛት የለበትም። አነስ ካለልኝ ለምንድን ነው thumbnail ስጽፍም title ላይ አነስ ይልልኛል ማለት ነው። Then thumbnail እንዴት እንሰራለን ነው የሚል የመጀመሪያው እንትን። ሁለተኛው ለ YouTuber ኦች ይላል በአማርኛ ላይ። እነዚህም ኮፒ ታረጉና ከ Word ላይ then ይችኛዋን ቅድም እንዳልኳችሁ Alt drag ስታረጉት ይመጣላችኋል። Then ትለቁታላችሁ። እዚህ ጋር paste ታረጋላችሁ። ለአማርኛ የሚለውን አልፈለግኩትም። አሁን ለ YouTuber ኦች ይላል። አሁን የዚህን color ደግሞ እቀይርለታለሁ። እንደ ምርጫችሁ እንደናንተ ይወሰናል። Then ይችኛዋን አነስ አረጋታለሁ። Then ይችኛዋን እንትንላትና እቺ አማርኛዋን text copy አድርጌ እመጣለሁ ማለት ነው። Then እንግዲህ ቀለል ባለመልኩ እንደዚህ አዘጋጀ ነው ማለት ነው። ቀለል ባለ መልኩ then አሁን ድርቅ እንዳይልብን ትንሽ ፎቶዋን ወደዚህ እናምጣው። Okay, then አሁን text ኦቻችን በዚህ መልኩ አስቀምጠናል። መጀመሪያ በትልቁ የሚታይልን ሴትዮዋ ነች። እሷን ካየን በኋላ ወደ text ኡ ማንበብ እንጀምራለን ማለት ነው። እሱን ማንበብ ከጀመርን በኋላ ደግሞ እዚህ ጋር ለ YouTuber ኦች ምናምን የሚለው ይመጣል ማለት ነው። Then አሁን ምንድን ነው የማደርገው? ይህን duplicate አድርገዋለሁ ምስሉን። የት ጋ አመጣዋለሁ? ጥያቄ ምልክቱ ጋር አመጣውና ምንድን ነው የማደርገው? ከላይ አደርገዋለሁ። Then right click አድርጌ በጥያቄ ምልክቱ clip mask አደርገዋለሁ። እያችሁት? Then ትንሽ አሳንስለታለሁ። አረኩት ማለት ነው። አሁን group አረከዋለሁ ጥያቄ ምልክቱንና እንትኑ ማለት ነው። Then ትንሽ የዚህን የ image ን ምስል ምን አደረግኩት? አቀዘቀዝኩት ትንሽ ትንሽ ወደ 90 አካባቢ አረኩት። Then ከታች ያሉ ምስሎችንም ከነ ምስሉ ድረስ group አረኩት። አሁን እዚህ ጋር working area ችን አያያዝብንም ማለት ነው። Group ባረግነው ቁጥር advantage ኡ ለኛ ነው። Then adjustment ቾታችንን እንጨምር፣ adjustment እንጨምርበት። Curve ሞቅ የሚል ትንሽ curve እንትን ማነው level ሰጣትኝ። Then brightness then እዚህ ጋር ከዚህ በኋላ ምንድን ነው የምናደርገው? እንደዚህ አይነት ከኢንተርኔት download አድርጋችሁ አምጥታችሁ መጠቀም ነው። እንደዚህ አይነት ምስሎችን ከኢንተርኔት ላይ download አድርጋችሁ ታመጣላችሁ። Then የዚህን ታደርጉና screen ታደርጉታላችሁ። Then ትንሽ opacity ትቀይሩለታላችሁ ማለት ነው። እዚህ ጋር ሌላም layer መጨመር ትችሉና በፈለጋችሁት background መቀየር ትችላላችሁ። Layer ላይ ሄዳችሁ new ብላችሁ፣ ለእኔ ይሄ ተመችቶኛል። ቢጫው ከዚህ color ጋር match አድርጎልኛል። Then new ጨመርኩበት። እዚህ layer ላይ ከፈለጋችሁ ሌላ color favorite ያላችሁ፣ የራሳችሁ color ያላችሁ ሰዎች ወይም ደግሞ የራሳችሁ color set ያደረጋችሁ ሰዎች የራሳችሁን color፣ for example ይሄ ነው ብዬ ባስብ በዚህ color አምጥቼ ቀየርኩት እንደማለት ነው። በዚህ color አምጥቼ ቀየርኩት እንደማለት ነው። እኔ ቢጫው ተመችቶኛል፣ በዛው ቀጥላለሁ ማለት ነው። Then ይህንን ምስል የሚያይ ሰው ቀጥታ ምን ያደርግልናል ማለት እንደዚህ። ስለዚህ እዚህ ጋር መማር ያለብን ቁም ነገሮች ምንድን ነው? Text አለማብዛት ነው። እዚህ ጋር በቃ ዋናው ቁም ነገሩ text አለማብዛት ነው። Text በበዛ ቁጥር thumbnail ስንጽፍ በኋላ ላይ እንቸገራለን ማለት ነው። እንቸገራለን ማለት ነው። ከዛ ውጭ ደግሞ which come first፣ second፣ third የሚሉ ነገሮችን በደንብ እንትን ማለት አለብን ማለት ነው። Then ስንጨርስ አሁን ይሄ ቀለል ባለ ጊዜ ውስጥ ነው የሰራነው። ቀለል ባለ ጊዜ ውስጥ ነው የሰራነው። ስለዚህ Photoshop ን በዚህ መልኩ መስራት ትችላላችሁ ማለት ነው። Photoshop ላይ እንደዚህ አድርጋችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። መጨረሻ ላይ save ስታደርጉ ይህ መግቢያ ላይ ስንገባ በ1920 በ1080 full HD ነው። ፋይል ብላችሁ save as ትሉና እዚህ ጋር save copy ትሉታላችሁ። Copy ውን save ታደርጉታላችሁ። ፕሮጀክታችሁን መጀመሪያ just save ማድረግ ይጠበቅባችኋል የሆነ እንትን ላይ። ስለዚህ የእኔ የራሱን የቻለ folder ያዘጋጀሁለት folder አለኝ። Thumbnail እንዴት መስራት እንዳለብኝ ይህን destination copy ያደርግለትና እዚህ ጋር መጥቼ paste አደርግለታለሁ። እዚህ ላይ thumbnail አዘገጃጀት ሊሆን ይችላል፣ ወይም ደግሞ አማርኛ title መስጠት እችላለሁ። Thumbnail እንዴት እንሰራለን የሚለው። ስለዚህ thumbnail የሚል title ሰጠሁት፣ save አረኩት ማለት ነው። Save አረኩት። አሁን PSD file ነው save ያደረኩት። PSD ማለት Photoshop file ማለት ነው። Then save 2022 ላይ፣ 2022 ላይ፣ Adobe 2022 ላይ save as እና save copy የሚል ጨምሮ ይዞ መጥቷል። Save copy JPG file ማድረግ ስንፈልግ ማለት ነው። Then እዚህ ጋር የራሱን የቻለ format ኦች አሉ። ስለ እነዚህ format ኦች ሌላ ቀን tutorial ይዤላችሁ እመጣለሁ። PSD format፣ JPG format። ለዛሬ ግን JPG የሚለው ነው። የ JPG format ወይም ደግሞ picture format እንጠቀማለን ማለት ነው። እንደዚህ አድርገን thumbnail ይላል በራሱ ስም፣ then save አረኩት ማለት ነው። Save ሆነልኝ ማለት ነው። አሁን ሰርተን ጨርሰናል ብለን ስናምን በዚህ መልኩ እናደርጋለን ማለት ነው። Then ፋይላችን ላይ ሄደን እንደምታዩት እዚህ ጋር thumbnail የሚል አለኝ፣ ከፍቼ ማየት ነው ማለት ነው። ልክ በዚህ መልኩ ሰርተን ጨረስን ማለት ነው። ስለዚህ በዚህ መልኩ ሰርተን ጨረስን ማለት ነው። እዚህ ምስል ላይ ቅድም መጀመሪያ መግቢያ ላይ የነገርኳችሁ ነገሮች በሙሉ ተካተዋል። አንደኛው ምንድነው? ስለምናዘጋጀው የቪዲዮ ስራ ወይም ደግሞ ለዩቲዩብ ለምንሰራው ነገር ምስል መምረጥ ነበር። ምስል መርጠናል። ሁለተኛ እሱን retouch ማድረግ ነበር። Retouch አድርገን ስትሮክ ምናምን ሰጥተነዋል እንደምታዩት ማለት ነው። ሌላኛው የ text አጠቃቀማችንን ውስን ማድረግ፣ አለማብዛት። ገብቷችኋል? እዚህ ጋር text ኦቻችን ምጥን ካሉ ዩቲዩብ ላይ title ስንጽፍ አንቸገርም ማለት ነው። በጣም ብዙ text ካረግን ግን እዚህ ጋር ያለው thumbnail ያዘጋጀነው text የግድ title ላይ መጻፍ ስላለበት እዛ ላይ ካጣው ሌላ ነገር ዩቲዩብ ሌላ ነገር እያስተዋወቅን ይመስለው እና ወይም ደግሞ ትክክል ስራ አይደለም ብሎ የእኛን reject ያደርግብናል ማለት ነው። ሌላኛው ቀለም አጠቃቀም ላይ ነው። ቀለም አጠቃቀም እዚህ ጋር እንደምታዩት በርከት ያሉ ቀለሞች ተጠቅሜያለሁ፣ ግን ለሰዎች በሚስብ መልኩ ስለተጠቀምኩት ጥሩ color አመራረጥ ነው ብዬ እገምታለሁ። እናንተም ትወዱታላችሁ። ከዛ ውጭ balance ማድረግ ነው። Balance ማድረግ ነው። እዚህ ጋር የተቀመጡት information ኦች፣ text ኦች በሙሉ የዚችን የምስሉን balance አድርጎ ይዞታል፣ balance አድርጎታል ማለት ነው። ሚዛኑን መጠበቅ ማየት መቻል አለባችሁ። ሌላኛው well organized መሆኑን በስርዓት ተደርድሯል። Which come first, second የሚሉ ነገሮችን ይዟል ማለት ነው። Attractivity የሚለውን ነገርም አሟልቷል ማለት ነው። ስለዚህ በቀላሉ Adobe Photoshop ላይ ገብታችሁ የራሳችሁን thumbnail በዚህ መልኩ ሰርታችሁ upload ማድረግ ትችላላችሁ ማለት ነው። ብዙ thumbnail ኦች የተሰሩ አሉኝ የእኔ YouTube ላይ፣ አስቹ ግራፊክስ ላይ ገብታችሁ እኔ የሰሯቸውን thumbnail ኦች ከላይ ገብታችሁ ማየት ትችላላችሁ። ከላይ ገብታችሁ የተሰሩትን አሁን ስናወራባቸው ስለቆየንባቸው ነገሮች በሙሉ ስለሚይዝ በደንብ professional በሆነ መልኩ እየተሰሩ ናቸው። እዩዋቸው። ይህ YouTube tutorial ለእናንተ ይጠቅማል ብዬ አዘጋጅቼዋለሁኝ። እንደምትወዱት ተስፋ አድርጋለሁ። በዚህ ኮርስ እናንተም እንደምትማሩበት ተስፋ እያደረግኩኝ like፣ share፣ subscribe ማድረጋችሁ አትርሱ። ሰላም ሰላማችሁ ብዝት ይበልልኝ።